ኮርስ እኮ መውሰድ አልፈልግም፣ አይገባኝም፣ እኔ የቋንቋ ችግር አለብኝ አንበል። No, no, no፣ አንዴ አይገባንም፣ ሁለቴ አይገባንም፣ ሶስቴ አይገባንም፣ አራተኛው ላይ ይገባናል። በእኔ ይሁንባችሁ። እኔ አሁን ኢትዮጵያ ከመጣሁኝ ከተመለስኩኝ አንድ ወሬ ነው። በጣም fast ኦች ናቸው። እኛ ያለንበትን ቦታ እነሱ ቢያገኙት በጣም ብዙ ትልቅ ስራ የሚሰሩ ብዙ ሰዎች አይቼ ነው የመጣሁት። እና እኛ ዲያስፖራዎች ትንሽ የተኛን መሰለኝ፣ ትንሽ እያንቀላፋን መሰለኝ በየሀገሩ። በተለይ Europe ደግሞ ይሄ እርዳታ አለ፣ ኑሮ ተወዷል፣ የማይካድ ሀቅ ነው። በኮቪድ የተወደደው ኑሮ ሳይበቃን አሁን ደግሞ ባለው በጦርነት የተነሳ ኑሮ በጣም እየተወደደ ነው። እንደምታዩት መብራት፣ ጋዝ፣ ውሃ፣ እያንዳንዱ bill double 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 እየሆነ እየመጣብን ነው። እንዴት አድርገን ነው በአንድ ስራ handle የምናደርገው? ገና እንደገና October ላይ ታያላችሁ፣ እንደገና ይብስበታል እየተባልን ነው። ጤና ይስጥልኝ ወገኖች፣ እንዴት ከርማችሁልኛል? ዛሬ በሌላ ቪዲዮ ልመጣ ነበረ። በጣም ብዙዎቻችሁ ጠይቃችሁኛል። ኤልሲ ስለ ዊግሽ አውሪ፣ ስለ ዊግሽ አውሪ፣ ስለ ዊግሽ አውሪ። እና እውነት ለመናገር አስቤ ነበረ። በሚቀጥለው እመጣበታለሁ። I promise፣ እውነቴን ነው የምናገረው። ጸጉሬን ማሳረፍ በጣም ፈልጌያለሁ። ጸጉሬ እንዲያድግልኝ treatment እያደረግኩኝ ወደ ነበረበት እንዲመለስ በጣም ጥረት እያደረግኩኝ ነው። እና በፒያስትራ ሁል ጊዜ ላለመጎተት፣ frizz ስለማልወድ እኔ በፒያስትራ ላለመጎተት ሰሞኑን በእንደዚህ አይነት አበጣጠር ነው እንግዲህ በብዛት እያያችሁኝ ያላችሁት። እና ኧረ ኤልሲ ጸጉርሽ ናፈቀኝ እያሏችሁ ብዙዎቻችሁ comment ላይ እያነበብኩኝ ነበር። እና እንደውም በጣም thank you፣ ከልብ አመሰግናለሁ። እያሳቃችሁኝ ነበረ። ይሄ እንዳለ ሆኖ ነገ እንግዲህ September ሊገባ ነው። በተለያየ ሀገር ለምንኖር እንግዲህ የልጆቻችን ትምህርት ቤት ሊከፈት ነው። ታውቃላችሁ፣ ለእኛ ለእናቶች ትምህርት ቤት ሲከፈት እንግዲህ ሩጫ ነው። ካለብን ሌላው ኃላፊነት በስተጨማሪ ደግሞ ልጆቻችን ትምህርት ቤት ሲጀምሩ እንግዲህ የማታ ሰዓታችን፣ የቀን ሰዓታችን፣ ሁሉ ነገሮቻችንን modificate እናደርጋለን፣ እንቀያይራለን። ምክንያቱም ብዙ ጊዜ ያው እነሱ ናቸው መድረኩን የሚቆጣጠሩት በቤታችን ውስጥ። እና ምን አስበናል? በተለይ ለእኛ ለሀበሾች ከፊታችን እንግዲህ አዲስ ዓመት ዘመን መለወጫ፣ እንግዲህ እግዚአብሔርን ስላለፈው ዓመት እናመሰግናለን፣ ስለተሳካልን፣ ስላልተሳካልን፣ ስለ ሁሉ ነገር እግዚአብሔርን እያመሰገንን አዲሱን ዓመት ደግሞ በምስጋና እንቀበላለን። እና ምን አስበናል ውዶችዬ? እቅድ ሊኖር ይገባል። እቅድ ማውጣት ስናቆም፣ ማለም ስናቆም፣ እንዲህ አድርጌ ያን አድርጌ እንደዚህ ይሆንልኝ፣ ያ ማለት ሁል ጊዜ ይሳካልናል፣ ሁል ጊዜ ነገር አልጋ ባልጋ ይሆንልናል ማለት አይደለም። ግን በዛ ሁሉ ውስጥ አሁንም እንደ አዲስ መጣር፣ አሁንም እንደ አዲስ መጣር ሊኖርብን ይገባል። ልንጥር ይገባል። ተስፋ ቆርጠን አይ በቃ እኔ አይሳካልኝም፣ አይ በቃ እኔ አይሆንልኝም፣ አይ እኔ ሰልችቶኛል፣ አይ እኔ ካሁን በኋላ በቃ እኔ ምናምን ብለን ተስፋ መቁረጥ የለብንም። ተስፋ መቁረጥ ስንጀምር ድሮ የነበረን ያ በጣም በቃ ደስ የሚለው energy፣ በተለይ ከሀገራችን ስንመጣ በቃ አሁን እኔም ደግሞ ሰርቼ ተምሬ ይሄን አድርጌ ያን አድርጌ በቃ አግብቼ ልጅ ወልጄ እንደዚህ በቃ ቤተሰቦቼን አኩርቼ ምናምን ብለን ይሄ የነበረን ያ ደስ የሚለው energy እየጎደለ ሲመጣ በጣም ትልቅ ጥንቃቄ ሊኖርብን ልናደርግ ይገባል። በእውነት አንደኛ የእኛም ቦታ ቢያገኙ ትልቅ ቦታ ሊደርሱ የሚችሉ የሀገሮቻችን ልጆች እነሱን በእውነት ለነሱ ክብር ስንል በተለያየ ቦታ ያለን ሰዎች በእውነት ከልባችን መጣር አለብን። ምክንያቱም አንዳንዴ እኛ ያለንበት ቦታ ላይ ቢመጡ ከኛ ከሰራነው በላይ ሊሰሩ የሚችሉ capacity ያላቸው ልጆች እንዳሉ አንርሳ። ከነሱ በልጠን አይደለም፣ ከነሱ በላይ የሆነ ነገር ኖሮን አይደለም በተለያየ ቦታ የምንገኘው፣ የተለያየ ስራ ዓለም ላይ የምንገኘው፣ የተለያየ position ላይ የምንገኘው እና ኃላፊነት ሊኖረን ይገባል። በዚህ በእውነት እውነቴን ነው የምላችሁ። እኔ በጣም ብዙ ጊዜ ከጓደኞቼ ጋር የምለው አንድ ነገር አለኝ። ከኛ በፊት የነበሩት አባቶቻችን በተለያየ ሀገር በሚሄዱበት ጊዜ ትልቅ ቁም ነገር ሰርተው ነበረ። ለራሳቸውም፣ ለልጆቻቸውም፣ ለሀገራቸውም በጣም ትልቅ ዋጋ የተከፈለልን ዜጎች ነን። በተለይ እኛ ኢትዮጵያኖች ማንም ከሀገሯ ወጥታ ራሷን ብኩን ለማድረግ የምትሰደድ የለችም። ሁሉም ጥሮ ግሮ ለራሱ፣ ለቤተሰቡ፣ ለዜጋው ስራ መፍጠር የሚፈልግ ነው እና አንዳንዶቻችን ያንን ዓላማ ይዘን ወጥተን በተለያየ ሀገር ቦታ ከ5 ዓመት በኋላ፣ ከ6 ዓመት በኋላ አንዳንዴ ወይ ደንግጠን ይሁን ወይ ተስፋ ቆርጠን ይሁን ወይ አለመሳካት፣ አለመከናወን ተስፋ አስቆርጦን የሆነ በቃ ውስጣችን አጥንታችን ተሰብሮ ይሆን ጥግ ይዘን የቆምን ብዙ የሀገሮቻችን ልጆች አለን። እና በተለይ እኛ ዲያስፖራዎች፣ በተለይ እኛ ኢትዮጵያኖች ብዙ ኃላፊነት ይጠበቅብናል። በዜጎቻችንም ፊት፣ በሀገሮቻችንም ፊት፣ ለእኛም ለመጪውም ትውልድ ብዙ ዋጋ ልንከፍል ይገባል። እና ያንን ድንቅ የነበረን ጉልበት ይዘን የሚመጣውን እንግዲህ ይህን አዲሱን አመት፣ ይህንን ከ September ጀምሮ የሚጀምረውን የትምህርት አመት በአዳዲስ ፕሮጀክት፣ አንድ ስራ Europe ላይ አይበቃም። በተለያየ ሀገር ለምንኖር ይሄን አድርግ፣ ያን አድርግ፣ ያን አድርግ የምንል ከሆነ አንድ ስራ አይበቃም። ኑሮ ተወዷል፣ የማይካድ ሀቅ ነው። በኮቪድ የተወደደው ኑሮ ሳይበቃን አሁን ደግሞ ባለው በጦርነት የተነሳ ኑሮ በጣም እየተወደደ ነው። እንደምታዩት መብራት፣ ጋዝ፣ ውሃ፣ እያንዳንዱ bill double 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 እየሆነ እየመጣብን ነው። እንዴት አድርገን ነው በአንድ ስራ handle የምናደርገው? ገና እንደገና October ላይ ታያላችሁ፣ እንደገና ይብስበታል እየተባልን ነው። Europe ያለን፣ አሜሪካን ያለን፣ የተለያየ ቦታ ያለን እናውቀዋለን። እና የኑሮ ውድነት ኢትዮጵያ ለሚኖሩ ብቻ አይደለም፣ በተለያየ ሀገር ላለን ለእኛም እሳት ላይ ተጥደናል አይነት ነገር። እና በአንድ ስራ ራሳችንን እንዳናጨናንቅ ሌላ ሁለተኛ solution ልንፈጥር ይገባል። ሁለተኛ solution፣ ሁለተኛ ስራ ለመፍጠር ደግሞ የተለያዩ ኮርሶች ልንወስድ፣ የተለያየ እቅዶች፣ የተለያየ አላማዎች ይዘን ልንነሳ ይገባል። እና እኔ ይህንን እያሰብኩኝ ስለሆነ እናንተስ እያልኩኝ በዚህ ቪዲዮ ዛሬ ነው ይህን ቅድሚያ መስጠት አለብኝ ብዬ ነው የመጣሁት። ምክንያቱም አሁን September ላይ በተለይ ለእኛ Europe ላለን መንግስት የሚያዘጋጃቸው የተለያዩ ኮርሶች አሉ። ጠቃሚ ጠቃሚ የሆኑ ኮርሶች በተለያየ level፣ በትምህርት level ኣችን፣ በስራ level ኣችን፣ በተለያየ ቦታ። እና ታውቃላችሁ የተለያየ ኮርስ በወሰዳችሁ ቁጥር አንደኛ connection በጣም important ነው ውዶችዬ። ከሰው ጋር መገናኘት፣ ከሰው ጋር መተዋወቅ፣ አዳዲስ ሰዎች በህይወታችን ማስገባት በጣም important ነገር ነው። ያኔ ነው information የሚዞረው። Information በሚዞርበት ጊዜ ደግሞ የተለያየ የስራ እድል እናገኛለን። የተለያየ ያልተጠቀምንባቸው opportunity ዎች ካሉ ማወቅ እንጀምራለን። እና ዝም ብለን ስራ ቤት፣ ቤት ስራ፣ ስራ ቤት፣ ቤት ስራ አንበል። እድሜያችንን ነው የምንበላው፣ ፈቀቅ አንልም። እና እንደውም በጣም በዚህ ነገር በእውነት እኔ አሁን ኢትዮጵያ ከመጣሁኝ ከተመለስኩኝ አንድ ወሬ ነው። በጣም fast ኦች ናቸው። እኛ ያለንበትን ቦታ እነሱ ቢያገኙት በጣም ብዙ ትልቅ ስራ የሚሰሩ ብዙ ሰዎች አይቼ ነው የመጣሁት። እና እኛ ዲያስፖራዎች ትንሽ የተኛን መሰለኝ፣ ትንሽ እያንቀላፋን መሰለኝ በየሀገሩ። በተለይ Europe ደግሞ ይሄ እርዳታ አለ፣ የተለያዩ ነገሮች፣ ሕክምና ነፃ ነው። በቃ በአመት የምናስገባው ገቢ ትንሽ ዝቅተኛ ከሆነ በተለያየ ነገር መንግስት ይረዳልና of course ከሀገር ሀገር ይለያል፣ ግን እርዳታ አለ፣ የማይካድ ሀቅ ነው። እና ትንሽ እንዳያዘናጋን ውዶችዬ፣ አላማችንን እንዳንረሳ። እድሜ guys፣ እድሜ እድሜ ወርቅ ነው። ይሄ በቃ የሆነ ድሮ የነበረን energy እንመልሰው አደራ ልል ነው በዚህ ቪዲዮ የመጣሁት። የጠቀምኳችሁ ይመስለኛል፣ ያነቃቃኋችሁ ይመስለኛል። አልችልም፣ አይገባኝም፣ አይ እኔ እኮ ኮርስ እኮ መውሰድ አልፈልግም፣ አይገባኝም፣ እኔ የቋንቋ ችግር አለብኝ አንበል። No, no, no፣ አንዴ አይገባንም፣ ሁለቴ አይገባንም፣ ሶስቴ አይገባንም፣ አራተኛው ላይ ይገባናል። በእኔ ይሁንባችሁ። በእውነት እንደዚህ አይነት ነገር በጣም ብዙ ጊዜ ስላጋጠመኝ፣ ብዙ ጊዜ ስላጋጠመኝ ብዙ በዚህ ጉዳይ ላይ ተስፋ እንዳትቆርጡ እንድትነቃቁ በማለት ነው። እና በተለይ እኛ ኢትዮጵያኖች በጣም ብዙ ኃላፊነት አለብን። ከኛ በጣም ብዙ ይጠበቃል። ብዙ ቤተሰቦቻችን ከኛ ባይፈልጉ ከኛ የሚፈልጉ ሌላ ብዙ ዜጎች አሉና ለእነሱ እንድንቆምላቸው፣ የተለያየ አይነት ነገር ላይ urgent የሆኑ ነገሮች ላይ አገራችንንም ወክለን participate እንድናደርግ እንበርታ። ውዶችዬ፣ ሌላ አደራ አደራ የምለው ያው በጣም ብዙ ጊዜ ከሌሎች ሀገር ሳይ የምቀናው ህብረት ሊኖረን ይገባል። በህብረት የተሰራ ነገር አንዷ ከአንዱ ጋር፣ ሌላው ከሌላው ጋር፣ ሌላው ከሌላው ጋር ተጣምረን በምንሰራበት ጊዜ በእውነት ትልቅ የስራ እድል ለሌሎቹም እንፈጥራለን። እና በጣም ብዙ ጊዜ የጣሊያን አገር ስደተኞች በተለያየ ሀገር ሄደው ትልቅ ጀግንነት ሰርተው ነው ወደ ሀገራቸው የሚመለሱት እና ለብዙ ሰዎች ስራ እንደውም ከራሳቸው ዜጋ አልፈው በጣም በእውነት ከሚገርማችሁ በላይ ለሌላ ሀገር ዜጎች ራሱ ስራ እንትን ፈጥረው ነው እንትን የሚሉት፣ እያደጉ የሚሄዱት። እና ይህንን ነገር እኛም ማዳበር አለብን። ተስፋ አንቁረጥ። Of course በጣም ብዙ ፈተና አለ በ life ላይ፣ ብዙ ተስፋ የሚያስቆርጥ ነገር አለ። አንዳንድ ነገሮች ከበድ ይላሉ። አንዳንድ ሀገር በተለይ ብዙ ነገር አለ፣ ብዙ ነገር አለ። ቀላል ነው እያልኩኝ አይደለም። በእውነት ቀላል ነው እያልኩኝ አይደለም። ከባድም ነው ብለን ደግሞ እንድንቀመጥም አልፈልግም። ስለዚህ እድሜ ወርቅ ነው ውዶችዬ፣ እድሜያችንን እንጠቀምበት። ወይኔ ምን ነው ባረኩ ኖሮ፣ ወይኔ ምን ነው በሆንኩ ኖሮ የምንል አንሁን። እና እኔ በእውነት እዚህ ሀገር ከመጣሁ 20 ዓመቴ ነው። የዛሬ 20 ዓመት ምን አለበት እንደው በእውነት ዩቲዩበሮች ቢኖሩ፣ እንደዚህ እየወጡ እንደዚህ በቃ በደንብ የሚያጨናንቁ፣ የሚናገሩ፣ የተለያየ idea ይዘው የሚነሱ ዩቲዩበሮች ቢኖሩ ብዬ ለራሴ ራሴ አንዳንዴ አስበዋለሁ። እና አሁን እቺ እንኳን ሚዲያ ባለነ የተጠቀምን እንደግ፣ ራሳችንን እናሳድግ። ጠቃሚ ነው ብለን የምንለውን ነገር ደግሞ ለወገኖቻችን share እናድርግ። ለራሳችን እፍን አድርገን የምንይዝ አንሁን። ምናልባት አንዳንድ information ለአንዳንዶቻችን ጠቃሚ ሊሆን ይችላል፣ ለሌላው ደግሞ ላይሆን ይችላል። እና ከሰው ሰው ስለሚለይ ምናልባት ለእኔ important ያልሆነ information ለሌላው ሰው ስለሚረዳ እንናገር ወይንም ደግሞ share እናድርግ። ዛሬ ውዶችዬ information ከብር በላይ በጣም important ነው እና አንዳንዴ ብር ይዘው ምን ማድረግ እንደማያውቁበት በጣም ብዙ አሉ እና information ገዝተው ነው ከዛ በኋላ እንደገና ብራቸውን እንደገና የሚያሳድጉት ወይንም ካፒታላቸውን የሚያሳድጉት። ስለዚህ information በጣም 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 important ነገር ነው ውዶችዬ፣ አትናቁት እያልኩኝ ያበረታታኋችሁ ያነቃቃኋችሁ ደግሞ እንግዲህ አሁን ይሄ ነገር እውነቷን ነው፣ እኔም ምን ላድርግ ብላችሁ ወኔ ይዛችሁ እንድትነሱ እየረዳኋችሁ ይመስለኛል። በውስጥ ያለውን ነገር ነው፣ በዚህ ሰዓት እያሰብኩኝ ያለሁትን ነገር ነው share ያደረግኳችሁ። የእናንተን አመለካከት፣ የእናንተን ሀሳብ፣ ይጠቅማችኋል ብላችሁ የምትሉትን comment ላይ share አድርጉን። እናድግበታለን፣ እንነቃቃበታለን። በዚህ አጋጣሚ ደግሞ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እንድታደርጉ በትህትና እያስታወስኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ተባረኩልኝ ውዶችዬ።